እንዴ መሆን ስማ፣ የአሁኑን ዘፈኔን አልወደድከውም?
ቆይ ቆይ ቆይ።
ጌታ እንዴ መሆን እስኪ እውነት እውነቱን እናውራ እንጂ ጌታን ከልቤ ነው።
ቆይ አሁን ልሰማው አይደል እንዴ? ቆይ ላሰማሽ።
እንዴ ጽድት ያለ ዘፈን እግዚአብሔርን በቃ ማሂ እንደዚህ ጎበዝ ናት። ማይቀር ትላ
አንቺ ex ባይ ሁለት ወፍ ባንድ ድንጋይ ልበልሽ ወይስ ባል ሌላላ ባለ ጉዳይ አይፈልግሽም ስትይ ነበር ትናንት ማታ፣ ግን ደበረሽ ባልሽ ከኔ ቤት ሲወጣ። አልኮሳተርም እኔ ሲፈቅረኝ ሳቂታ የፈለገችው ሆነላት ደረሰ ጸሎቷ። አንቺ ex የኔ ባይ ሁለት ወፍ ባንድ ድንጋይ ልበልሽ፣ አንቺ ex የኔ ባይ ሁለት ወፍ ባንድ ድንጋይ ልበልሽ ወይስ ባል ሌላላ ባለ ጉዳይ አይፈልግሽም ስትይ ነበር
መሆን ወደድኳ።
አልኮሳተርም እኔ ሲፈቅረኝ ሳቂታ።
ታምር ራሱ ጌታን አሁን ስታሳየኝ እንደዚህ ቆንጆ ነኝ እንዴ?
የአንቺ ex የኔ ባል ንፍጤ ራሱ መጣ። ከዛም ደግሞ አይፈልግሽም ነበር ለምን ደበረሽ ከኔ ቤት ሲወጣ? ማታ ማታ ከኔ ቤት ሲወጣ ለምን ደበረሽ ነው?
አረ ማታ አላለም አላለም። ስማው እስኪ አንተ ደግሞ ግጥሙን አታበላሸው። አይፈልግሽም ስትይ ነበር ትናንት ማታ፣ ግን ደበረሽ ባልሽ ከኔ ቤት ሲወጣ። Oh my God።
ስለዚህ የሰው ባል ጋር አብረሽ ስለተኛሽ ደስ ብሎሽ እያወራሽ ነው።
እንዴ ሲጀመር ማለት ነው ራፕ ዝም ብለህ diss እንዴ የምትደራረገው?
ኧረ diss የለም ያደረግሽው።
የውጮቹ እኮ diss ነው የሚደራረጉት። ስለዚህ ዝም ብሎ ነው ምንድን ነው?
መንግስት ኧረ አንድ ሊለን ይገባል። እግዚአብሔር እናንተን ሰብስቦ
የፈለገችው ሆነላት ደረሰ ጸሎቷ። አንቺ ex የኔ ባይ ሁለት ወፍ ባንድ ድንጋይ ልበልሽ፣ አንቺ ex ባይ ሁለት ወፍ ባንድ ድንጋይ ልበልሽ።
ዝም ብለው ከሚያደጉ እኔ አልሻልህም።
አይፈልግሽም ስትይ ነበር ትናንት ማታ፣ ግን ደበረሽ ባልሽ ከኔ ቤት ሲወጣ። አልኮሳተርም እኔ ሲፈቅረኝ ሳቂታ የፈለገችው ሆነላት ደረሰ ጸሎቷ።
ደግሞ እኮ እኔ እኮ በጣም እንደ አደገኛ አርቲስት ምናምን ሀያት ሬጀንሲ ምናምን ትገባላችሁ። እንደ celebrity ምናምን ሀያት ሬጀንሲ ሂልተን ምናምን ትገባላችሁ። በጥፊ ብሎ የሚያስወጣችሁ የለ?
ብር ካለ በሰማይ መንገድ አለ። ገና መሆን እኔ ገና ገና ዓለምን እዞራታለሁ። ይቺ ሀያት ሬጀንሲ ነው የደበረ። አይ ሙን ግን serious እግዚአብሔርን እንዴት አየው ዘፈኔ ጌታን ከልቤ ነው። አበረታታኝ እንዲ እኔ እኮ እችላለሁ ጌታ።
ነገርኩሽ። እኔ ሁሌ እንደምለው money wise ከሆነ ጎበዝ ናቸው የዘንድሮ ዘፋኝ። ለገንዘብ ብቻ ብላችሁ እስከሰራችሁ በጣም ጎበዝ ናችሁ። ገንዘብ
ልንገርህ talent እኮ ማለት ነው። Talent እኮ ሲደጋገም ሲደጋገም ፍላጎት ነው ዋናው። ፍላጎት ካለ ወደ talent ኡ ትሄዳለህ።
እኮ እየነገርኩሽ ነው። አሁን እንደ መሪያችሁ እስጢፋኖስን አስመልክቶ ሁላችሁም እንደ ገንዘብ ከሆነ በጣም አሪፍ መሸቀያ ነው። ጥሩ ገንዘብ ታገኛላችሁ። ግን personally ስለ ዘፈን ስለ ከጠየቅሽኝ ስለ ግጥም ስለ ዜማው ከሆነ ዘፈንሽ አር ያመጣል። የምር ሆዱ የሚያሙ ሰው ነው መስማት ያለ።
ራፕ እኮ ነው ይሄ እኮ ዘፈን አይደለም። ምንድን ነው ዘፈን? ዘፈን ማለት እኮ ድምፅ ያስፈልጋል። ራፕ ግን ያው ስሜትን መግለጽ ነው። ይኸው ነው።
No, ድሮ እኔ ልጅ እያለሁ ማለት ነው ሆድሽን ሲያምሽ በ ORS ነበር የምታወጪው። አሁን የምሬን ነው። የእናንተ ዘፈን ከሰማ ሰው ይቀዝናል ስልሽ ካለ
ኧረ አንተ ሙን ደግሞ አበረታታ እግዚአብሔርን እንጂ።
እኮ እየነገርኩሽ አሪፍ promotion እኮ ነው። የምሬን ነው የምልሽ። ORS የሆነ ዘፈን ነው ያለሽ እና ሰዎች ሆዳችሁን ሲያማችሁ ዩቲዩብ ላይ ሄዳችሁ ማሂ search አድርጋችሁ መስማት ዘፈን አሁን ይሄ
አልተለቀቀም። አርብ ነው የሚለቀቀው።
ገና ደግሞ ቀጠሮ ትይዛላችሁ ለመልቀቅ።
አመጣኸው ጨዋታ ሆናለ። ወጎጉን ይዘነዋል እኮ ሆነ።
እንሰማዋለን።
ሁለት ወፍ ባንድ
ቀጠሮ ትይዛላችሁ። ደስ ይላል።
ባለ ጉዳይ ስትይ ነበር ባልሽ ከኔ ቤት ሲወጣ። አልኮሳተርም እኔ ሲፈቅረኝ ሳቂታ የፈለገችው ሆነላት ደረሰ ጸሎቷ። አንቺ ex የኔ ባይ ሁለት ወፍ ባንድ ድንጋይ ልበልሽ፣ አንቺ ex የኔ ባይ ሁለት ወፍ
እግዚአብሔርን በ serious ምናምን ይሄ አቀናባሪ ምናምን earphone አድርጎ ምናምን የሚያቀናብረው እናንተ ስቱዲዮ ገብታችሁ ምናምን?
ማለት ኧረ earphone ኑን ያወጣውና ማለት ነው። ስማ ስማ፣ አይ serious, serious, serious።
አይደለም፣ ጌታን የምር serious ማለት።
መሆን እንዲያውም ጎበዝ ነኝ እውነት።
ጎበዝ ነሽማ ገንዘብ ለማግኘት ይማ ሰው እኮ ሸርሙጥናም ይሰራል ገንዘብ ለማግኘት። እንዲህ መስራትሽ አደንቅሻለሁ። ገንዘብ ለማግኘት እስከሆነ ግን voice over አድርገሽለት ነው የሚሰራው ወይስ የምር ስቱዲዮ ገብተሽ የአንቺ ex የኔ ነንን ምናምን ያላቸው የምር ትቀርጻላችሁ?
ዘፍኜ ድምፄን አውጥቼ ራፕ አድርጌ ነው እንጂ ምን ለማለት ነው? እኔ አሁን ኧረ ግን ንቀተ ጌታን እግዚአብሔርን ምን እንደ ቴዲ እንደ ዘፈን ነው የጠበቀው? እሱ ድሮ ቀረ። ዋናው ማለት ነው ቤት ይምታ። ከዛ በኋላ ደግሞ ሲደጋገም ሲደጋገም አሪፍ ይሆናል ነው ነገሩ።
ወደፊት እኮ እግዚአብሔርን ኮንሰርት ምናምን ትጋበዥ ይሆናል።
አንተ ገና ዓለምን እዞራለሁ። እኔ እየነገርኩ ነው መሆን። ኮንሰርት ትጋበዥ ይሆን? ገና ገና ምን አይተህ መሆን ጌታን ከ5 ዓመት በኋላ ምናምን ማለት ነው፣ ከ4 ዓመት ከ3 ዓመት በኋላ ማለት ነው። በቃ አሜሪካ ላይ ነው ኮንሰርቱ ሊዘጋጅልኝ የሚገባው። ጌታን ከልቤ ነው፣ እየቀለድኩ አይደለም። ምክንያቱም የሚገርም ስራ እሰራለሁ፣ በደንብ አውቃለሁ።
አንቺ ጌታ ናት በይ። ይሄ
ኧረ እኔ በ confidence ነው የምነግርህ መሆን ጌታን። እኔ የማላረገውን እኮ አልነግርህም። Confidence ኤን ታውቅ የለ እንዴ? ዋናው የሰው ልጅ ያመነውን ስማኝ፣ የሰው ልጅ ያመነውን ማለት ነው በቃ ሁሌ ያንን ነገር ለራሱ ከነገረውና ጥረት ካደረገ የማይሆንበት ምንም አይነት ነገር የለም ብዬ ነው የማስበው።
በዚህ ዘፈን ከሀገር ውጭ tour አደርጋለሁ ነው የምትይው?
እንዴ ይሄን አይደለም ማየት አለብህ። የትኛውም አርቲስት እኮ መጀመሪያ ላይ ሲሰሩ ማለት ነው perfect አይደሉም። ቀስ እያሉ ነው የሚያመጡት። ገባ አይደለ? ዋናው ፍላጎት ነው። ፍላጎት ካለ ደግሞ ታስተካክለዋለህ። Talent ደግሞ ይመጣል በድግግሞሽ።
ኧረ በኪዳነ ምሕረት፣ ኧረ ስለመድኃኒዓለም።
ጌታን ጌታን ለማየት ያብቃ ለማየት ያብቃ። Record አድርግ እግዚአብሔርን። እንዴ መሀሌት ነው የምትለው? እንዴ መሀሌት ነው።
ይማ በ practice የሚመጣ ነገር እኮ አይደለም። Talent እኮ ተሰጥኦ ፈጣሪ ሲፈጥርሽ
እኮ ተሰጥኦ ልንገር፣ የትኛውም ዘፋኝ ማለት ነው ልምምድ ያደርጋል። ገባ አይደለ? የትኛውም training ያደርጋል፣ vocal ያደርጋል። Vocal በተደጋጋሚ ሲሰራ
ለ vocal አይሆንም ድምፅሽ።
እንዴ የትኛውም ይመጣል። ዋናው ፍላጎት ነው። የሰው ልጅ 99% ፍላጎት ይኖረው፣ 1% ነው በቃ talent የሚሆነው። ገባ አይደለ? ሲደጋገም ያ ነገር ሲታሽ ይወጣዋል ነው ነገሩ። ድፍረት ነው ለሰው ልጅ አእምሮ ላይ ድፍረት ካለው በቃ ምንም ነገር ያደርጋል። ሁሉም ሰው እኮ ስለሚፈራ ነው። እኔ ባላረገውስ እኔ ደግሞ አረገዋለሁ ብዬ እኔ በቃ ታገኛለህ ከማረገው ወደኋላ አልልም። ይኸው ነው።
እንዳንተ ይሄ አንድ ነገር ስሚኝ፣ የኔ እናት ስሚኝ፣ በመጀመሪያ በደንብ ስሚኝ። ሰው ልጅ አሁን ለምሳሌ አንድ ዘፋኝ መጀመሪያ የዘፈነው ዘፈን ደስ ላይል ይችላል። ደስ ላይል ሳይሆን እንደ ምሳሌ ልስጥሽ። አሁን ለምሳሌ ዳዊት ጽጌን አወቅሽዋል? ባላገሩ አይድል ያሸነፈው ማለት ነው። ደስ አይልም አይደለም፣ ግን
ስንት ዓመት ለፋ።
አንድ ነገር እስቲ አመት አላወራም፣ ስሚኝ አንዴ። ዳዊት ጽጌ መጀመሪያ የዘፈነው ይሄ ገላዋ የኔ ሰለውላዋ ምናምን የሚል ያምራል እዛ ላይ ድምፁ ግን እንደ ሁለት ይሄ እንደ አሁን እንዳወጣው አልበም የኔ ዜማ እንደሱ የተሳካ ስራ አይደለም። ገብቶሻላ? ያኔ ምንድን ነው talent ኡ አለው ግን
Talent አለው። ጊዜውን ስማኝ፣
አንዴ አመት አላወራም ስሚኝ።
ይለማመዳል። ቲያትር ይለማመዳል እኮ፣ ቲያትር ይለማመዳል እኮ።
አንዴ ስሚኝ፣ አመት አላወራም ስሚኝ።
እሺ።
Perfect የሆነ ሰው ጋር የተደረሰለት አልነበረም፣ ግን talent ኡ አለው። የድምፅ talent አለው እግዚአብሔር። ከዛ ምን አረገ? ባለሀገሩ አይድል ገባ እየተገራ ዳኞቹ እየገሩት ራሱን practice እያረገ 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 እየተለማመደ አሁን በጣም አሪፍ የሆነ successful የሆነ አልበም አወጣ። ብዙ ሰው ጋር የደረሰ፣ ብዙ ሰው የወደደው። በአንቺና በዳዊት ጽጌ መሀል ያለው ልዩነት ምንድን ነው?
እሱ እኮ መጀመሪያ ማለት ነው ድምፅ training ያደርጋል።
አንዴ ስሚኝ፣ አንዴ ስሚኝ፣ ስሚኝ፣ talent አለው፣ ድምፁ ያምራል።
ከመሬት ተነስቶ አልዘፈነም።
የሆነ guide የሚያደርገው ሰው ነበረ የሚፈልገው፣ guide ተደረገ፣ አሪፍ ሆነ። አንቺ talent የለሽም፣ ፍላጎት ብቻ ነው ያለሽ። ፍላጎት ደግሞ ብደጋግሚ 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 ብደጋግሚው የትም አይደርስም። የአንቺ የሚሆነው ምንድን ነው? በየቀኑ እየመጣሽ ልጮሂብን ትችያለሽ። የአንቺ ባል እኔ ጋ አደረ፣ devil devil ቂጤ እንዲህ ነው።
ሰማኝ ሞን ሞን ሰማኝ። ዘፈን ከመዝፈኑ በፊት ማለት ነው ጌታን ቲያትር vocal ይለማመር ነበረ፣ ይሰራ ነበረ። ምን በአንዴ እንዴት ነው እሱ መጥቶ ዘፍኖ ያ የሚወደድለት? መጀመሪያ የትኛውም አርቲስት ስማኝ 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 ሞን፣ መጀመሪያ ቲያትር ይማራሉ። በቃ vocal ይሰራሉ። በደንብ ነው የሚታሹት። ገባ?
አንድ ነገር ስሚኝ የኔ እናት፣ እንዴ talent ያለው ሰው ያስታውቃል።
ወይ ወይ ጉድ! አንተ ስለናከኝ ነው ሙን፣ ምን አለፋ አንተ ስለናከኝ ነው። አደርሽም ነው፣ እኔ ደርሼ አሳይሃለሁ። ወይ ጉድ! በአንዴ ምንም ነገር ምን አገባኝ እኔ እንደሆነ finally አሪፍ አደርገዋለሁ። ይኸው ነው ዋናው ፍላጎት ነው። የሰው ልጅ ፍላጎት ካለውና አእምሮውን ካሳመነው ምንም ነገር ከማድረግ ወደኋላ አይልም።
የኔ እናት፣ ይሄ ስፖርት ጂም መስራት ምናምን አይደለም። ለድምፅ talent ይፈልጋል። እንዴ አንቺ እኮ እያልሽኝ ያለሽው በተፈጥሮ አስቀያሚ ሆነሽ ተፈጥረሽ በሜካፕ በየቀኑ practice practice አድርገው መልኬ ይስተካከላል ነው እያልሽ ያለሽው እኮ።
ለምሳሌ የአንድ ሴት አለች ልበልህ፣ በጣም አስጠሊታ ናት። Surgery ስትሰራ ታምራለች ማለት ነው።
እኮ ማለት እኮ የራሷ
እኔ ደግሞ ልንገርህ፣ እደግም እዘፍን እዘፍን እዘፍንና ማለት ነው የሆነ time ላይ በደንብ አድርጌ አንድ ስራ በደንብ በቃ አሪፍ አድርጌ እሰራለሁ። ያ ብቻ viral ሊያወጣኝ ይችላል። ከዛ እያስተካከልኩ ነው
መውጣት አይደለም፣ viral አይወጣም እንዴ! ዝም ብሎ viral አይወጣም እንዴ!
እኔ አሳያለሁ ሞንዬ፣ እኔ ግን ወጥቼ አሳይ
Talent ያስፈልግሻል።
እኔ talented ነኝ ባልሆን ኖሮማ ማለት ነው አላረገውም ነበር። በ2 ወር ደግሞ 55,000 አይታይልኝም ነበረ። ለዛውም በዜሮ account። በስመ አብ አቤት ማህሌት talent ማለት ነው። በዚህም በዛም ነው የጠራሽ።
ደንቆሮ talent ማለት መታየት። እኔ እዚህ ጋር አሬምባራ 50,000 ሰው ያየኛል ዩቲዩብ ላይ ነገ አሬ talent አለኝ ማለት አይደለም። መታየትና ተገላልጠሽ ታዲያ በፓንትሽ ሆነሽ ላይ ነው የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ እኮ የራቆት ፎቶ ተብሎ ዩቲዩብ ላይ፣ ዩቲዩብ አሁን አይፈቅድም የራቆት ፎቶ፣ ግን የራቆት ፎቶ ለቀቅን ምናምን ሲል 100,000 ሰው 200,000 ሰው የሚያይበት እኮ ነው ያለው። የኢትዮጵያ ሕዝብ ራቆት ሆነሽ ላይ ነው ያያል ያያል። ግን አየሽ ማለት talent ማለት አይደለም። የምትሰሚ ነገር ታየሽ ማለት talent አለ። ሰማሽኛ?
ኧረ ሞን ግን እንዲህ አይባልም። እውነት የኔማ talent ም ነው እንጂ እኔ እኮ ራፕ ነው አደለ? ራፕ ደግሞ እንትን ነው የሚያስፈልገው። ይሄ አለ አደለ? ድምፅ አይደለም እንደ እነ ጥላሁን አጠብቅ።
አንዴ ስምኝ እስቲ፣ የዘፈንሽው አሁን እኔ አንቺን ሶስት ዘፈን አይቻለሁ እና ከሶስቱ ዘፈን እስቲ አንዱን ዘፈን perform አድርጊልን።
እንዴ ሞን እዚህ ላይማ አላረግም።
አየሻ?
ላይማ ጦሴ አርቲስት እኮ ነው።
Talent ቢኖርሽ ድምፅሽን እዚህ ጋር ታሰሚ ነው። Talent ቢኖርሽ።
እንዴ አሰማው እኮ ሞን፣ ሌላ ጊዜ ስዘፍንላል ነበር እንዴ። አሁን ታመመያለሁ። Perform stage ላይ ነው እንጂ live ላይ ምን አደርጋለሁ? Talent ኤንማ እዚህ አላባክንም። ሞን ግን ማለት ነው ጌታን ከልቤ ነው የተናቀ ያስረግዛል ለማየት አብቃኝ። እኔ መጨረሻ እግዚአብሔርን እኔ ከልቤ ነው የምነግርህ ጌታን። የአሁኑ ስራ የራሱ የሚገርም ነው። ጌታን ሲለቀቅ
ይሄ ORS ለሆድ ህመም ነው። ይሄ የአንቺ ዘፈን ዘፈንሽ ያስቀዝናል።
ለአይን እርካታም ጥሩ ነው።
ሽን እያወዛወሽ በኋላ ምች እንዳይመጣሽ።
ይኸው ጉንፋኑን ላጠናግሮኛል ከመችም አለ።
ያቺ ልጅ አሁን ያቺ ጽዮንን ደግሞ የምትባለውን ሰክራ live አስገብተሻት ሁሉንም ሰው እናታችሁ ትበደ ስትል ነበር።
አሰክረሻት ማለት?
አዎ፣ ከሰከረች ለምን live ዋን ትከፍቸዋለች? ለምን አትዘጊውም?
እኔ እኮ አልከፈትኩትም፣ ግን አላየኋትም። እኔ toilet ሂጄ ነበር ጌታን። ከዛ
አብረሽ እያወራሽ 10,000።